ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ እንደምን ሰንብታችኋል? በዛሬ ዝግጅታችን ኢትዮጵያ ሀገራችን ካፈራቻቸው ታላላቅ ሰዎች መካከል አንዱን እንዘክራለን። እሱም ዘመን ተሻጋሪው ጋዜጠኛ፣ ደራሲና የታሪክ ተመራማሪው ጳውሎስ ኞኞ ነው። ይህንን ጽሑፍ ያገኘነው ህዳር 10 ቀን 2012 ዓ.ም ለእትም ከበቃው ከአዲስ ዘመን ጋዜጣ ላይ ነው። አንጋፋው ጋዜጠኛ፣ ደራሲና የታሪክ ተመራማሪ ጳውሎስ ኞኞ የተወለደው ከ86 ዓመታት በፊት በዚህ ሳምንት ህዳር 11 ቀን 1926 ዓ.ም ነበር። ጳውሎስ ከግሪካዊው መርከበኛ ኞኞና ከኢትዮጵያዊቷ ወይዘሮ ትበልጫለሽ አንዳርጌ ቁልቢ ገብርኤል አካባቢ ተወለደ። በልጅነቱ እጅግ መልከ መልካም ስለነበረ እናቱ ያወጡለት የመጀመሪያ ስሙ አማረ የሚል ነበር። በኋላ የበኩር ስሙን በመጽሐፍ ቅዱስ ጳውሎስ ተኩት። ጳውሎስ ትምህርቱን የተከታተለው እስከ አራተኛ ክፍል ድረስ ብቻ ነበር። ነገር ግን በተፈጥሮ የታደለውን የማንበብ፣ የመጠየቅና የመመራመር ተሰጥኦ በሚገባ በመጠቀም ራሱን በራሱ አስተምሮ በትምህርት ገፍተው ከፍተኛ ደረጃ ላይ ከደረሱት በላይ ለሀገርና ለወገን የሚጠቅም ስራ ማበርከት ችሏል። በኢትዮጵያ ድምፅ ጋዜጣ፣ በአዲስ ዘመን ጋዜጣ፣ በኢትዮጵያ ዜና አገልግሎት፣ በኢትዮጵያ ቴሌቪዥን እንዲሁም በኢትዮጵያ ራዲዮ ለዓመታት መረጃ በመስጠት፣ በማስተማርና በማዝናናት ሕዝብን በማንቃት በጋዜጠኝነት ሙያው አንቱታን አትርፏል። የመማርን ትርጉም የምስክር ወረቀትና የደሞዝ ጭማሪ ከማግኘት ጋር ብቻ አያይዘው ለሚመለከቱት ሰዎች ጳውሎስ ሕያው ወቃሽ ነው። ራስን በማብቃት ህልምን ማሳካት እንደሚቻል ከጳውሎስ ሕይወት መማር ይቻላል። ጳውሎስ የታሪክ ድርሳናትን በመመርመር በርካታ የታሪክ መጽሐፍትን ጽፏል። ልቦናውን በማንቃት የጻፋቸውን የፈጠራ ጽሑፎችንም ማሳተም ችሏል። የሴቶች አምባ፣ አጤ ምኒልክ፣ አጤ ቴዎድሮስ፣ አስደናቂ ታሪኮች፣ የኢትዮጵያና የጣሊያን ጦርነት፣ አራዳው ታደሰ፣ የኔዎቹ ገረዶች፣ የጌታቸው ሚስቶች፣ ምስቅልቅል፣ እንቆቅልሽ፣ ከውጭ ሀገራት የተጻጻፋቸው ደብዳቤዎች፣ አጤ ምኒልክ በሀገር ውስጥ የተጻጻፏቸው ደብዳቤዎች፣ እውቀትና ሌሎች መጽሐፍቶችን አሳትሞ ለአንባቢያን ያቀረባቸው ናቸው። ለህትመት ከበቁት ስራዎች በተጨማሪ የአጤ ዮሐንስ ታሪክ፣ የኢትዮጵያ ኢንሳይክሎፒዲያ፣ የአዲስ አበባ ታሪክ፣ የልጅ ኢያሱ ታሪክ፣ አዜብና ሰዎቹ የተሰኙ ያልታተሙ ስራዎች እንዳሉት ይነገራል። ጳውሎስ በአዲስ ዘመን ጋዜጣ በጸሐፊነት ለረጅም ዓመታት፣ በአዘጋጅነት ደግሞ ለጥቂት ወራት ያገለገለ ሲሆን ደብዳቤዎቹና አንድ ጥያቄ አለኝ የተሰኙ አምዶችን ያዘጋጅ ነበር። በርካቶች ጳውሎስን የሚያስታውሱት ትልቅ ተወዳጅነትንና ዝናን ባተረፈበት አንድ ጥያቄ አለኝ በሚለው የአዲስ ዘመን የጋዜጣ አምዱ ነበር። ጳውሎስ ኞኞ ተወዳጅ በነበረው የአዲስ ዘመን ጋዜጣ የአንድ ጥያቄ አለኝ አምድ የካቲት 1964 ዓ.ም እትም ላይ አንድ አንባቢ እስካሁን ድረስ በኢትዮጵያ በብዛት የሌለው ስም የቱ ነው የሚል ጥያቄ ቀርቦለት ኞኞ ሲል መልሶ ነበር። ጳውሎስ አዲስ ዘመን ጋዜጣ ላይ እየሰራ ፈለቀች ከተባለች ቆንጆ ጋር ፍቅር ሲይዘው አንድ ማህበራዊ ጉዳይ ላይ የሚያተኩር ግጥም ይጽፋል። የግጥሙ መጀመሪያ ፊደሎች ከላይ ወደ ታች ሲነበቡ ፈለቀች ትወደኛለች እኔም እወዳታለሁ የሚል አረፍተ ነገር እንዲሰጡ በማድረግ ፍቅሩን በዘዴ እንደገለጸ ይነገራል። አፄ ኃይለ ሥላሴም በአንድ ወቅት ዳንስ አገርን አይገነባም በሚል ርዕስ የጻፈውን ጽሑፍ አንብበው ደስ ስለተሰኙ 300 ብር ሸልመውታል። እግሩ ላይ የተከሰተው የአጥንት ካንሰር ህመም ቀስ በቀስ ጳውሎስን እንዳይንቀሳቀስ አደረገው። ወዳጆቹና አድናቂዎቹ ሳይነግሩት ገንዘብ አሰባስበው ፓስፖርት አውጥተው ወደ ጀርመን ተጉዞ እንዲታከም አደረጉት። የጀርመን ሕክምናውን አጠናቆ ከተመለሰ በኋላ ህመሙ አገርሽቶበት አላላውስ ሲለው ሼክ ሞሐመድ አሊ አላሙዲን አሜሪካን አገር ወስደው አሳከሙት። ጤናውን ለመመለስ ብዙዎች የደከሙት ድካም ፍሬ ሳያፈራ ግንቦት 29 ቀን 1984 ዓ.ም ይህችን ምድር ተሰናበታት። አለቃ ተገኝ ታምሩ ሩህ መጽሔት ቅጽ 1 ቁጥር 4 ላይ የጳውሎስን ህልፈት አስመልክተው ተከታዩን ስንኝ ቋጥረውለታል። በ1926 በዘመነ ማርቆስ በጥቢ ወራት የምስራቁ ኮከብ ያ ጳውሎስ ኞኞ በህዳር 11 ተወለደ ሰኞ። ብሩህ ኮከብ ሆኖ ለሁሉም ሲያበራ በጥበብ ጎዳና ሕዝቡን እየመራ ታሪክ እየለየ ጣፋጭ ከመራራ አንድ ቀን ሳይሰለች ለቁም ነገር ሥራ የጳውሎስ አይነት ጸባዬ ወላንሳ ቀድሞም አልነበረ ኋላም አይነሳ። አጣነው በድንገት በግንቦት 30 መሬት ምን ቸግራት ብትሰጠን መልሳ ብለው ተቀኙ። ውድ ጳውሎስ ኞኞ ያበሻው ፈረንጅ የጽሑፍ የቃላት የታሪክ ባለእጅ ሌት ቀን እረፍት የለው ሁሉን ሲያዘጋጅ የስንፍና ጠላት የሥራ ወዳጅ የድካሙን ፍሬ ትቶ ለልጅ ልጅ በስነ ተፈጥሮ በስላሴ አዋጅ በግንቦት 30 ፈሰሰ እንደ ጠጅ። ግን መሞቱ አይደለም ረፍቱ ነው እንጂ። ውድ የአልፋ ቲዩብ ተከታታዮቻችን የዛሬው ዝግጅታችን ይህን ይመስል ነበር። በሌላ ዝግጅት ተመልሰን እስከምናገኛችሁ ድረስ መልካሙን ሁሉ እንመኝላችኋለን። ጤና ይስጥልኝ።